ለፌ ወለፌ የቴሌቪዥን የመግቢያ አዋጅ ፕሮግራማችን ነው። እንኳን ደህና መጣችሁ። ለፌ ወለፌ ማለት ምን ማለት ነው? ለፌ ወለፌ ማለት ቀጥተኛ ትርጉሙ ከግዕዝ ቃል የተወሰደ ሲሆን ወዲህ ወዲያ የሚል ቀጥተኛ የአማርኛ ትርጉም ይሰጠናል። እኛም እንግዲህ ወዲህ ወዲያ ከዚህም ከዚያ እያልን ከሰፊው የኪነ ጥበብ ፕሮግራማችን ለእናንተ ተቃመሱልን እንላለን። ይህንን ርዕስ እንድንመርጠው ያስገደደን በርካታ ኪነ ጥበብ ስራዎችን ይዘን ስለመጣን ለእናንተ ይመጥናል ይሆናል በማለት ነው። እኔ አብኤል ግርማ እባላለሁ። የለፌ ወለፌ የኪነ ጥበብ ፕሮግራም አጋፋሪ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ከዚህ በመቀጠል አንጋፋ የኪነ ጥበብ ባለሙያ ጸሐፊ ተውኔት ንጉሱ ጌታቸውን ወደዚህ እጋብዛለሁ። ከእሱ ጋር አብራችሁ ቆዩ።
እሺ፣ አመሰግናለሁ። አንቺ ገልጸሽዋል እንግዲህ ለፌ ወለፌ ከወዲህ ወዲያ የሚለውን ቃል፣ ከዚህም ከዚያም የሚለውን የኪነ ጥበብ ስብስብ ጥቅል ኪነ ጥበባት አቅርቦት መሆኑን በደንብ ተናግረሽዋል። እና ይሄ ጥቅል ኪነ ጥበባት እንዴት ይለያል ወይም ከሌሎች ጥበባት አንጻር እንዴት ይታያል የሚለውን ሀሳብ ነው ማነሳውና ከዚህ ቀደም ከ25 እና 30ዎቹ ይሻላል አመታት በፊት አዲስ አበባ ላይ አራቱም ቲያትር ቤቶች ሞክሮት የነበረው ነገር ነው። ሲሞክሩት ግን በእንዲህ አይነት ሂደት አልነበረም። ማክሰኞ ራስ ቲያትር፣ ሮብ አዲስ አበባ ቲያትርና ባህል አዳራሽ ማዘጋጃ ቤት ነው የምንለው እኛ። ሐሙስ ብሔራዊ ቲያትር፣ አርብ አዲስ ማን ሀገር ፍቅር ቲያትር። ሀገር ፍቅር እንደ ዝክረ ኪነ ጥበባት ሮብን ከኛ ጋር ሮብ 4 ሰዓት ማን ሐሙስ ምናምን እየተባለ ስም እየሰጡት አስቀምጠውለት ነበር። እና እዛ ጋር የነበረው ነገር ምንድን ነው? እንደ ለፌ ወለፌ አይነት ጥቅል ነገር አይደለም። የዛ ስም አወጣጥ ራሱ አንዳንድ ጊዜ የሚያስቀኝ ነገር አለ። ዝክረ ኪነ ጥበባት ሲባል ዝክር ቃሉ ራሱ ከባድ ነው። ኪነ ጥበባትን ዘክር ሲል እንግዲህ ከዝክር ጋር አብሮ ሲሄድ ትንሽ ከበድ የሚል ቃል ነበረው እና ይገርመኝ ነበረ። ጥቅለ ኪነ ጥበባት ቢሉት ነው። ግን ጥቅለ ኪነ ጥበባት የሚለው ደግሞ ለለፌ ወለፌ ነው። ያኔ ይሰራ የነበረው ነገር ምንድን ነው? መጀመሪያ ባህል ሙዚቃ ይቀርባል። ከዛ በኋላ መሀል ላይ ተውኔት፣ አጭር ተውኔት 30 ደቂቃ ወይ 25 ደቂቃ ተውኔት ይቀርባል። ከዛ ዘመናዊ ሙዚቃ ይሄድና ያጠቃልላል። ፕሮግራሞቹ እነዚህ ናቸው። ባህል፣ ተውኔት፣ ዘመናዊ ሙዚቃ። ከዛ በኋላ የነዚህ ሁሉ ደግሞ የመድረክ አጋፋሪው ነው የነበረውና ይህንን ነገር ቀደም ሲሉ ሰርተውታል። ከዛሬ 30 ዓመት በኋላ በፊት። በኋላ ሙሉ ለሙሉ እኩል ያቆሙ እስኪመስል ድረስ ቀጥ አደረጉትና ሀገር ፍቅር እንዳውም የላስቲክ ህንጻና የቀለጠ መንደር የሚል ነገር ትንሽ የሙዚቃዊ ተውኔት ቅርጽ ያለው ነገር ለማቅረብ ተሞክሮ እሱም ቆመ። ይሄኛው ግን ለየት የሚለው ምንድን ነው? ጥቅለ ኪነ ጥበባት ሲባል ለፌ ላይ ተውኔቱ ራሱ አለ፣ ኮሜዲው አለ፣ አጋፋሪነቱ አለ፣ ዲስኩሩ አለ፣ ግጥሙ አለ፣ መነባንቡ አለ፣ ሙግቱ አለ፣ እንግዳው አለ፣ ባህላዊ ሙዚቃ አለ ከነ ውዝዋዜው፣ ዘመናዊ ሙዚቃ አለ ከነ ዳንኪራው። እነዚህ ወደ 10 11 ፓኬጅ ስለሚይዝ ለፌው ለፌ ከዚህም ከዚያም የሚለውን ቃል ሙሉ ለሙሉ ጥንቅቅ አድርገው ይዘዋል ማለት ነው። እና በዛ ቅርጽ ስለሚሰራ ቀደም ብለው አንጋፋዎቹ ቲያትር ቤቶች ቢጀምሩትም በኋላም እነ ጥሌ በአምፊ ቲያትር 80 90ዎች ውስጥ ቢቀጥሉትም፣ 80 መጨረሻ 90ዎች ውስጥ ቢቀጥሉትም ቆሟል። ይሄኛው ቅርጹ ሲመጣ ግን የመጀመሪያው ሊሆን ነው። እንደ ቅርጽ አቀራረብ የመጀመሪያው ሊሆን ነው። እነዚህን ሁሉ ፓኬጆች ሰብስቦ ሲመጣ፣ ይዘቶች ሰብስቦ ሲመጣ፣ ቅርጽ መድረክም ቢሆን ይዘቶች ሰብስቦ ሲመጣ completely ከነበረውን ነገር አሻሽሎት እነዚህ መቅረብ ይችላሉ በመድረክ ላይ የሚለውን ነገር ይዞ ሲመጣ በአይነቱ የመጀመሪያ ነው ሊሆን የሚችለው። መነሻዎቹ እነዛም ቢሆኑ እዛ ላይ ብዙ ነገር ተሻሽሎ የቀረቡበት ስለሆነ ምንም ኪነ ጥበባት ስራዎች ውስጥ እንዳይቀር የተደረገ ነገር አለ። እንግዲህ ተመልከቺ፣ ላይ ላይ እንዳውም የዘነጋሁት አለ፣ ስዕል ሁሉ አለ። አሁን ስዕል ሲመጣ ምንድን ነው?
ገና ሲጀምር ፕሮግራሙ ስዕሉ ይጀምራል። ፕሮግራሙ ያልኩሽ ፕሮግራሞች በሙሉ መደዳውን ጨርሰው ሲጠናቀቁ ስዕሉ አብሮ ያልቃል እና እዛው ተጀምሮ እዛው አልቆ እዛው የምናየውን ስዕል ነው የሚያስቀምጠውና በዛ ልኬቱ ስለሚቀመጥ ወደ እንዳልኩ የ11 እና 12 ፓኬጅ ስለሚይዝ ተረክ አለ፣ የተረክ አባትም አለ፣ እዛ ላይ ተረክ አለ። እነዚህን ሁሉ ጠቅሎ ስለሚይዝ ለፌ ወለፌ ከዚህም ከዛም የሚለውን ቃል ሙሉ ለሙሉ የመሸከም አቅም አለው። ጥቅል ኪነ ጥበባቱም ሙሉ ለሙሉ የመሸከም አቅም አለው። ይሄ ከይዘት አንጻር ነው። ከቅርጽ አንጻር ስትወስጂ proscenium መድረክ ላይ ብቻ አይደለም ሊቀርብ የሚችለው ለፌ ወለፌ፣ open air ላይ ሊቀርብ የሚችልም ነው። የ proscenium የአራት ግድግዳ የምንለው የለም። የመጀመሪያውን ሰብረን በተዋና ተመልካችና ባለሙያ ስምምነት conventional አድርገን ሰብረዋል አይደለም። እሱን ሁሉ ትቶ open air ላይ ሊቀርብ የሚችል ነው። አልፎ ተርፎ circle stage ላይ ሊቀርብ የሚችል ነው። ከዚህ ደግሞ የቅርጽ አንጻር አሁንም ለፌ ወለፌ ከነበሩት የኪነ ጥበባት የአቀራረብ ዝግጅቶች ለየት ያደርገዋል። ለዚህ ነው ስሙ እነዚህን ነገሮች ጠቅሎ የሚይዘው።
እሺ፣ አርቲስት ንጉሱ ጌታቸውን እጅግ ከልብ አድርገን እናመሰግናለን። በደንብ አድርጎ ስለ ለፌ ወለፌ ፕሮግራማችን ዝርዝር ብትንትን አድርጎ አስረድቶናል። ከዚህ በመቀጠል ድምፃዊ ኤልያስ ተሾመ ቆንጆ ሙዚቃ አቅርቦልን ተመልሰን እንገናኛለን።
ዋ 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 ዋ። ሰላም፣ ድምፃዊ ኤልያስ ተሾመ ነኝ። የዳማት ባንድ ድምፃዊ ነኝ። በቅርቡ ለፌ ወለፌ ባዘጋጀው ፕሮግራም ላይ በአሻም ቲቪ ጠብቁን።
የባህል ቅርጽ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ የባህል ቅርጽ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። በጣም ነው የምታምሩት።
አዝማቹን አዝማቹ የቅኔውን ቃና የተውኔቱን ምስጢር የወጉን
100 ብር ሚዛን ይደፋል ከድሃ አፍቃሪ ደቦ፣ በነፃ ስለወደድሽን አንቺ ግን ይመችሽ አቦ።
ከዚህ ጋር
ሁሌ እፈራለሁ። ቤት ውስጥ፣ ትምህርት ቤት ውስጥ ስሆን የምሰማቸው ነገሮች በጣም ያስፈሩኛል።
ከዛ ለምንድን ነው ያመሸው ስትለኝ ዝም በይ ዘግዝኬ ዘግዝኬ ስላት ኡ ኡ ብላ አለ። ጎረቤት ጠርታ ይኸው 2 ወሬ ነው ከተባረርኩኝ።
እሺ፣ ለፌ ወለፌያችን እንደቀጠለ ነው። ከዚህ በፊት በታላላቅ ስራዎቹ የምናውቀው የምናከብረው አንጋፋው የኪነ ጥበብ ባለሙያ ከአርቲስት ጥላሁን እልፍነህ ጋር የምናደርገውን ቆይታ ተከታትለን እንመለሳለን። በዛሬ የለፌ ወለፌ የብስራት ፕሮግራማችን ላይ ስለተገኘም ከወዲሁ ምስጋናችን የላቀ ነው።
ነቃ ነቃ በሏ። እላላላራዳይ እላላራዳይ እላላላራዳይ። ረጅም አፍቅሬ ዛፍ የማይበልጣት፣ ጉንጯን እንዳልስሙ የለኝም ቁመት። ልጅቱ መለሎ እኔ እንደ ውሃ አጭር ነኝ። ፍቅር ጋቢ ለብሶ በፋስ የጠረበኝ፣ ከጎረቤት ሄጄ መሰላል ተውሼ አጋደምኩት ፊቷ ጡቷን አንተርሼ፣ ተቻኮልኩኝና ዘልዬ ብገምጣት እመብርሃንን ነፍሴ ሰቀጠጣት።
አመሰግናለሁ። ያው አብዛኛዎቻችሁ ጋር እንተዋወቃለን። ተመልካቾች ምክንያቱም ረጅም ጊዜ በኪነ ጥበብ ቆይቻለሁ። የመድረክ መሪ ነኝ፣ ኮሜዲያን ነኝ፣ አልፎ አልፎም ድምፃዊ ነኝ። ለፌ ወለፌ የሚለውን ቃል እኔ ራሴ ለመጀመሪያ ጊዜ ጠይቄ የተረዳሁት ነው። በጣም ተገቢ የሆነ መልስ ነው የሰጡኝ። ከዚህም ከዚያም እንደ ቅንጭብጭብም ይባላል፣ እንደ mix ም እንደ ተቀላቀለ ነገርም ይመስላል። ግን እኔ ከዚህ በፊት ቅድም በጣም ማከብረውና የምወደው ንጉሱ በጣም በሙዚቃ እውቀቱ እጅግ በጣም የምወደው ሰው ነው። እሱ ቅድም ጥሩ አድርጎ ገልጾታል። በኪነ ጥበብ ውስጥ ይሄ ለፌ ወለፌ የሚለው የግዕዝ ቃሉ ይገልጸዋል፣ አሁን ሊሰሩት የፈለጉት። ምክንያቱም እኔ በኪነ ጥበብ ውስጥ ብዙ ቦታ ሰርቻለሁ። የተለያዩ ዝግጅቶችን ሳይ ይሄንን ከዚህም ከዚያም የሚለውን ወይንም ለፌ ወለፌ የሚለውን ቃል በትክክል የገለጸልኝ ይሄ የዚህ የለፌ ወለፌ group ነው። ምክንያቱም አብሬያቸው ሰርቻለሁ። እና ቅድም ንጉስ እንደተናገረው ከሆነ በቲያትር ቤቶች ድሮ በጣም ረጅም ጊዜ ነው፣ ከ25 ዓመት በፊት ይሰራ ነበር። ዝክረ ኪነ ጥበባት፣ ሮብን ከኛ ጋር ምናምን። እኔ ራስ ቲያትር ነበርኩ የዛን ጊዜ አስታውሳለሁ። አገር ፍቅር ደግሞ ዝክረ ኪነ ጥበባት የሚለው የአገር ፍቅር ነው። እዛ ደግሞ በተጋባዥ ደግሞ ሄጄ ሰራ ነበረ። እኔ ግን ራስ ቲያትር መድረኩን እኔ ነበርኩ የምመራው። ማዘጋጃ ቤትም ነበረ። ዝግጅቱ ልክ ነው፣ ለፌ ወለፌ ይመስላል። እኛ ሜጋም ሞክረነዋል፣ ግን ብዙዎቹን አላካተትም። ለምሳሌ ስዕል አልነበረም። እኛ በምንሰራበት ጊዜ ጭውውቶች ነበሩ። ግጥምም አልፎ አልፎ ይመጣል እንጂ ልክ እንደ ፓኬጅ አይደለም የመጣው። አልፎ አልፎ ይመጣል፣ አልፎ አልፎ አይመጣም። ሌሎቹ ጋር ስትሄድ ሌላ ነው፣ ሌሎቹ ጋር ይሄኛው ግን በትክክል እዚህኛው group ላይ ያየሁት ነገር ሁሉ ነገር አለ። ስዕል አለ፣ ሙዚቃ አለ፣ ግጥም አለ፣ ጭውውት አለ፣ አጭር ድራማ አለ እና ሰርከስ፣ እነሱም ነገሮች ቢገቡበት እኔ ጂምናስቲክ የሚመስል ማለት ደግሞ ተጨማሪ ደግሞ የሰዎች ክህሎት፣ የግለሰብ ክህሎቶች ደግሞ አሉ። በግል ክህሎት ያላቸው ሰዎች እነዚህን ሁሉ ያካተተ ስለሆነ ከነሱ ጋር አብሬ በሰራሁበት ጊዜ ለፌ ወለፌ በትክክል ቃሉን ገልጾልኛል። ድሮ ንጉስ እንደተናገረው ሁላችንም በዚህ በዝክረ ኪነ ጥበባት ውስጥ በሚለው ያው ስም የተሰጠው እሱ ስለሆነ እሱ ነው የምጠቀመው። በዛ ውስጥ ሰርተናል። ስንሰራ ግን ይሄ ሙሉ አልነበረም፣ ፓኬጁ ሙሉ አልነበረም። አሁን ግን እዚህ ቡድን አሁን ይህን ቡድን ለማመስገን ወይ ደግሞ ከነሱ ጋር አብሬ ስለሰራው ለእነሱ የተለየ credit ለመስጠት አይደለም። በትክክል ነው የምነግራችሁ። በትክክል የገለጹት እነሱ ናቸው ይሄንን ቃል የገለጹት። ስለዚህ በኪነ ጥበብ ውስጥ ሁሉ ነገር ስላለ አብሬያቸውም መድረክ ሰርቻለሁ። ወጣቶች ናቸው፣ ግጥሞች አሉ፣ ስዕል አለ፣ ሁሉ ነገር እዚህ በብዛት እዚህኛው ቡድን ውስጥ ያየሁት ነገር በጣም ደስ ይላል። ስለዚህ ነው አብሬያቸውም ለመስራት ፈቃደኛ ሆኜ በጥሩ ስሜትና ፍላጎት አብሬያቸው ስራ። ምናልባት አሁን በአሻም ቲቪ ይቀርባል በተባለ ውስጥ ምናልባት እኛ የሰራነው ነገር ካለ ታዩታላችሁ። ስለዚህ በዚህ ፕሮግራም ላይ በመገኘቴ ደስተኛ ሆኜ ነው እየሰራሁ ያለሁት። እነዚህን ወጣቶች ማበርታት ያስፈልጋል። በጣም የሚገራርሙ ነው። እኔ 30 ዓመት ከብት ሳረባ አልኖርኩም። ይህንኑ ሙዚቃ ሳጠና ከጥላሁን ገሰሰ እስከ ማሪቱ ለገሰ ድረስ አብሬ ነበርኩ። ብዙ ድምፃውያኖች አብረው የነበሩ አውቃለሁ። ምክንያቱም በብዛት ኢትዮጵያ ውስጥ ካሉት ድምፃውያኖች ጋር እድሉን አግኝቼ ለመስራት መድረክ ለመምራት የበቃው 21 transmission live transmission የመራው ነኝ። ስለዚህ ብዙ ነገሮች ማውራት የምችል ከሆነ ስለዚህ ደግሞ መናገር እችላለሁ ማለት ነው። ምክንያቱም ብዙ ለመናገር ብዙ መቆየት ያስፈልጋል። በሙያው ውስጥ ረጅም ጊዜ መቆየት ያስፈልጋል። ስለዚህ ረጅም ጊዜ የቆየው ስለሆንኩኝ አሁን በትክክለኛው ለእነዚህ ምስክርነት የሰጠሁት ዝግጅቱን ታዩታላችሁ። ብዙ ሰው መሳተፍ አለባችሁ ባይ ነኝ። እኔ አሁን ይሄ ፕሮግራም የሚቀጥል ከሆነ በዚህ በቴሌቪዥን ፕሮግራሙ ላይ ብዙ ክህሎት ያላቸው በየቤቱ አሉ። ሁል ጊዜ አስበዋለሁ፣ ግን ሰፊ ዘርፉ ሰፊ ስለሆነ እነዛን አሰባስቦ ለመስራት እንደዚህ አይነት በጣም ትልቅ እንትን ይጠይቃል። ኢኮኖሚም ይጠይቃል፣ ማሰባሰቡም ይጠይቃል። በግለሰብ ደረጃ የሚቻል አይደለም። ይሄ ፕሮግራም ግን በዋናነት ለተመልካቾች የምገልጸው ልክ American Got Talent የሚባለውን ነገር ታውቁታላችሁ። እሱ ላይ አሁን ለፌ ወለፌን ትንሽ ይወክላል።
ምክንያቱም የሌለ ጥበብ የለም። Magician ይመጣሉ፣ ዘፋኞች ይመጣሉ፣ ልዩ ችሎታ ያላቸው ሰዎች ይመጣሉ፣ የተፈጥሮ የተሰጣቸው ጸጋ ያላቸው ሰዎች ይመጣሉ። ከእንስሳዎች ጋር አላምደው ጨዋታ ይዘው የሚመጡ አሉ። የማይደፈር እንስሳ አላምዶ ደፍሮ ምናምን አምጥቶ፣ ይሄ ሁሉ ለፌ ወለፌን የሚያጠቃልል ነው። ስለዚህ ብዙ መጓዝ አለባችሁ። ብዙ በየክፍለ ሀገሩ እየዞራችሁ እንደዚህ አይነት ክህሎት ያላቸው ተመልካቾች ሲያዩ wow የሚያሰኛቸው ብዙ ብዙ ስራዎች ይዛችሁ መምጣት ትችላላችሁ። ምክንያቱም ይሄ ፓኬጅ ነዋ ያንን ማካተት የሚችለው። እኛ የምናዘጋጀውማ የመድረክ ዝግጅት ነው። በመድረክ ዝግጅት ላይ ድምፃውያኖች አሉ። ጭውውት ካለ ጭውውት አለ፣ ግጥም ካለ ግጥም አለ። በቃ ጨረስን። እንደሱ አይደለም። ለፌ ወለፌ የሚለው ማንኛውም የኪነ ጥበብ ክህሎት ያለው ሰው፣ የኪነ ጥበብ ክህሎት ያለው ሰው ይመጣል። እዛኛው አሁን ውጪዎቹ የሚያሳዩት ላይ በፓራሹት የሚወርዱ ሰዎች ሁሉ አሉ። በባዶ የሚመጡ ሰዎች አሉ። የሆነ የሆነ ነገር የሚሰሩ አሉ። እና የሰው ልጅ የደረሰበት፣ በኪነ ጥበብ የደረሰበትን ክህሎት የሚያሳይበት ፓኬጅ ማለት ነው ለፌ ወለፌ ለእኔ እንደሚሰማኝና እንደሚገባኝ። ስለዚህ በዚህ ኪነ ጥበብ ውስጥ ገብተን ብዙ ኢትዮጵያ ውስጥ አሉ የሚባሉ ብዙ በየቤታቸው ክህሎት ያላቸውን ሰዎች እያመጣችሁ ብትሰሩ በጣም ደስ ይለኛል። ለወደፊቱ አብሬያችሁም እጓዛለሁ። አብሬያችሁ ከእናንተ ጋር ለመቅረብ እወዳለሁ። በጣም ጎበዝ ጎበዝ ድምፃውያኖች ደግሞ አሉ። ምናልባት ፕሮግራሙን ስታዩ እውነቱን ነው ጥላሁን ያለው ትላላችሁ። ጎበዝ ጎበዝ ድምፃውያኖች አሉ እዚህ ፕሮግራም ላይ እኔ አብሬያቸው ስሆን ያየኋቸው። እና በዚሁ ይህንን የለፌ ወለፌ ፕሮግራም፣ ቃሉ ያው ቅድም host ያደረገችው እህታችን ከግዕዝ ቃል የመጣ ነው። ከዚህም ከዚያም የሚለው ቃልን ይወክላል። ስለዚህ እየተከታተላችሁ የተለያዩ ዝግጅቶች፣ የተለያዩ፣ በቃ እንዴት ብዬ ልንገራችሁ፣ ለመግለጽ ትንሽ በቃል ያጥረኛል። ምክንያቱም ተረድታችሁኛል። ግን ብዙ ብዙ የኪነ ጥበብ እውቀት ያለው ሰው በሙሉ እዚህ ፕሮግራም ላይ መሳተፍ ይችላል። እዚህ ፕሮግራም ላይ መሳተፍ ይችላል። እና ልክ እንደዛ ይሄ ፓኬጁ በጣም አሪፍ ስለሆነ ሁላችሁም ተሳተፉበት። የሰማችሁትን በልቦናችሁ ያሳድርልኝ። አመሰግናለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ለወደፊቱም ለፌ ወለፌ እኔ በፕሮግራማችሁ ላይ ሁል ጊዜ ተገኝቼ የራሴን ክህሎት የማቀርብ መሆኑን በዚህ አጋጣሚ ቃል እገባለሁ። ክቡራትና ክቡራን እንግዶቻችን፣ ይህንን ፕሮግራም እንግዲህ ቀደም ሲል እንደገለጽኩላችሁ ለፌ ወለፌን በሚቻለኝ አቅም እኔ በማውቀው ደረጃ፣ ያው ንጉሱም ቅድም በገለጸው ፕሮግራሙ ፓኬጁ በጣም ሰፊ ስለሆነ፣ የተለያዩ ነገሮችን የምታዩበት ስለሆነ ከእሁድ እሁድ ሁል ጊዜ ከቀኑ 7 ሰዓት ተኩል በአሻም ቲቪ ላይ የሚቀርብ ስለሆነ በዚህ ፕሮግራም ላይ እየተከታተላችሁ እንድትደሰቱ፣ ምናልባት እኔም ከነሱ ጋር አባል ሆኜ የምሰራው ስራ ስላሉ እነሱንም ታዩዋቸዋላችሁ። የኔ አድናቂዎች፣ በየቤታችሁ ያላችሁ ተመልካቾች ከ7 ሰዓት ተኩል ጀምሮ ወጣቶች ስለሆኑ የሚቀርቡት እነሱን እንድታበረታቱ፣ ልክ እኛ የደረስንበት እኛ ያለንበት ቦታ ጋር እንዲደርሱ የእናንተ እገዛ ተገቢ ነውና እየተመለከታችሁ እሁድ ከቀኑ 7 ሰዓት ተኩል ጀምሮ ወይም 7 ሰዓት ጀምሮ በአሻም ቴሌቪዥን የሚቀርበውን ለፌ ወለፌ እንድትከታተሉ ጋብዛችኋለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።
ኧረ መላ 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 መላ፣ ኧረ መላ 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 መላ፣ ቋሚ ሆኖ ቢኖር መላ መላ፣ እስኪ ምን አለበት መላ መላ፣ ሰው አለሁ አለሁ ሲል መላ መላ ባይቀር እንደ ዘበት መላ መላ፣ ኧረ መላ በሉ ችላ አትበሉ።
ሰላም ሰላም፣ ድምፃዊ ግዛቸው ሙላቱ ነኝ። የዳማት ባንድ አባል ነኝ። በቅርቡ በሚጀምረው ባሻም ቲቪ የለፌ ወለፌ ፕሮግራም ላይ እንገናኝ። እሁድ ከ7 ሰዓት ተኩል ጀምሮ አብረን እናሳልፋለን። አመሰግናለሁ።
አዝማቹን አዝማቾ የቅኔውን ቃና የተውኔቱን ምስጢር የወጉን
ቅድም ለመግለጽ እንደፈለግኩት ያው ከዚህ ከ25 እና 30 ዓመታት በፊት በተለያዩ ቲያትር ቤቶች እንደዚህ አይነት ሙዚቃ፣ ቲያትርና ሙዚቃ የሚቀርብበት፣ ባህል ዘመናዊና ተውኔት የሚቀርቡበትን ቅርጽ ይዘው የተለያዩ ስም እየሰጡት ኪነ ጥበባትን ይዘው ዘልቀው ነበርና ይሄኛው ግን ከዛ ለየት የሚያደርገው ምንድነው? ጥቅል ነው። የኪነ ጥበባት ጥቅል ኪነ ጥበባት ነው።
እጅግ ስመጥር ናቸው። ልክ ቅድም ጥሌ እንዳለው ከ30 ዓመት በላይ በዚህ ሙያ ውስጥ የቆዩ ናቸው። እንግዲህ ወደፊት በሚቀርቡት ዝግጅቶች እነዚህን ባለሙያዎች በቀጥታ የምታገኟቸው ይሆናል። እዛ ዝግጅት ውስጥም እንደተባለው እንግዲህ እኔም ከ25 እና 30 ዓመት በላይ በዚህ ስነ ጽሁፉ፣ በጸሐፊ ተውኔትነቱ፣ አንዳንዴም ደግሞ ትንሽ ነካ ሲያደርገኝ በትወናው የዘለኩበት ዘመን ስለሆነ እነዛ እነዛ ተጠራቅመው መጥተው ነው እዚህ ቶኔቶ ሪቴል መልቲ ሚዲያ ውስጥ ለፌ ወለፌን ተቀላቅዬ አብሬ ይዤ እንድጓዝ እድሉ ተሰጥቶኝ አብሬ የምቆየው። እና የዚህ የለፌ ወለፌ ዝግጅት ዘውትር እሁድ ከ7 ሰዓት ተኩል ጀምሮ በአሻም ቲቪ ሲቀርብ በርካታ ነገሮችን ይዞ ስለሚቀርብ፣ በርካታ ይዘቶችን ስለሚያሳያችሁና ስለሚያስቀምጥላችሁ፣ አንደኛ አሰልቺ የሆነ ተከታታይ በሆነ መንገድ ከቀን ቀን በሚቀያየር አይነት ሂደት ውስጥ ብቻ ሳይሆን በአንድ የአንድ ሰዓት ፕሮግራም ውስጥ በርካታ የኪነ ጥበብ ስራዎች ነው የምትመለከቱትና አሰልቺ አይደለም። ይሄ በጣም አስደሳች ነው ለእኛ አብረን ለሰራን፣ ውስጡ ላለን፣ በተለይ ደግሞ እንግዶች ሆነው እንኳን ከውጭ መጥተው ከኛ ጋር ሲሰሩ እኛ ደግሞ እዛው ቶኔቶ ሪቴል መልቲ ሚዲያ ውስጥ ላለን ሰዎች በጣም ከፍተኛ ኩራት ነው። እንደ አዲስ ሊሞከር ሊደፈር የተፈለገና ተደፍሮ ተሞክሮ የተሳካ ስራ ውስጥ ራሳችንን ማግኘታችን ትልቅ እድል ነው። ያ ማለት እንግዲህ ከዚህ ቀደም እኛ የኪነ ጥበብ ስራዎች በሚሰሩበት ጊዜ እንዳልኳችሁ ተመልካች የነበሩ ሰዎች ነን። ከዛ የኪነ ጥበብ ስራዎች ልምድ ተነስተን ይህን ነገር ስንሰራ ደግሞ ከተሰራ አይቀር ከፍ ይበል ተብሎ 12፣ 13 አይነት ትርኢት የተሸከመ ለፌ ወለፌን ለመስራት በመቻላችንና ውስጡ በመገኘታችን አዲስ ቅርጽ ለኢትዮጵያ በማስተዋወቃችንም በማሳየታችንም በመስራታችንም በመተግበራችንም ለመድረክ በማምጣታችንም እና አልፎ ተርፎ ደግሞ እናንተ ጋር እንዲደርስ በማድረጋችን ከፍተኛ እድልም ባለ ታሪክም ነው ያደረገን። የመጀመሪያ ሰዎች ነን። ከዚህ ቀደም አንድ ነገር አለ። በኢትዮጵያ ቴሌቪዥን ትዝ ካላችሁ ተላልፎ የነበረ ገመና የሚባል ረዥም ተከታታይ ቴሌቪዥን ድራማና እዛ ውስጥ በመኖራችን እንል ነበረ። የመጀመሪያው ረዥም ድራማ ስለሆነ ከዛ ሰው ለሰው መጣ። ከዛ እያለ ተወደደም ተጠላም ግን ገመና ታሪካዊ ነው። 52 ክፍል የመጀመሪያው ነው ለኢትዮጵያ። አሁን ለፌ ወለፌንም አይተው ለፌ ወለፌ ላይ ተመርኩዘው እንዴ ለፌ ወለፌ አይነት ከወዲህ ወዲያ አይነት የተለያዩ ፕሮግራሞች ቢሰራና ቢመጣ እሰየው ደስታ ነው። ምክንያቱም አንድ ነገር ተጀምሮ እኛው ጋር ይለቅ የሚል የለም። ሌላም እንዲጀምረው፣ ሌላውም እንዲቀጥለው፣ ሌላውም እንዲተካበት፣ ሌላውም ከዚህ የበለጠ አጎልብቶ እንዲሰራው እንመኛለን። ተወደደም ተጠላም ግን ከዚህ በኋላ በዚህ አይነት ቅርጽ በዚህ አይነት ይዘት የተለያዩ ነገሮች ቢሰሩም እኛ ግን ባለታሪኮች ነን። ይህን ታሪክ በመሸከማችንና ይህን ታሪክ በማየታችን ደግሞ እጅግ አድርገን ደስተኞች ነን። እኛ አንጋፋዎች ነን። እኛ አንጋፋዎች ነን ብዬ ስል እኔና እኔን መሰል አንድ ሰው ቢኖር ነው እኔ ጋር፣ ጠቅላላ ግን ወጣቶች ናቸው። የወጣት ጉልበት እኔ ወጣት ሆኜ አውቀዋለሁ። የወጣትን አቅም ወጣት ሆኜ አውቀዋለሁ። የወጣትን ሩጫ ወጣት ሆኜ አውቀዋለሁ። የወጣትን እያንዳንዱን ነገር ለመንካት መጓጓት ወጣት ሆኜ አውቀዋለሁ። እና እኛም የተሳካልን እነዚህን ወጣቶች ይዘን በመነሳታችን ነው።
እነዚህ ልጆች በእኛ እድሜ በጣም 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 ብዙ ክበባቶች ነበሩ። በጣም ብዙ ክበባቶች፣ ብዙ ልምድ የሚለዋወጡበት፣ ብዙ ልምድ የሚያካብቱባቸው ክበባቶች ነበሩ፣ እኛም ያለፍንባቸው። እንደነዚህ አይነት ልጆች አገራችን ማፍራት አለባት። አገራችን ማፍራት አለባት። ተተኪ ማፍራት አለባት። አንድ በዚሁ አጋጣሚ የጓደኛዬ ግጥም ናት፣ ግን ልንገራቸው ለነሱ። መሰላል ነው አርስቷ። አዘቅዝቄም አልበርድ ከፍ ብዬም አልቀጣም፣ ተጎትቼም አልወርድ፣ ገፍተውኝ አልወጣም። ኋላ ለመጣመድ ቀድሞ ከመዋደድ ከራስ ነው መላመድ፣ ከራስ ነው መጣጣም። ጥላቻ ገዝፎ ሲከብድ ፍቅር ችሎ አይመጣም። ስለዚህ በኪነ ጥበብ ውስጥ እኛ በወጣትነታችን ታላላቆቻችን ሲነግሩን art the sake of art ይላሉ። Art the sake of money ም የሚሉ አሉ። ግን መፈጠር እንደ ልክፍት ነው። እዛ ውስጥ መኖር እንደ ልክፍት ነው። ከእንደገና በጣም ትልቅ አደራ አለብን። ትልቅ አደራ አለብን ስል ለምሳሌ ስዕል እንደዚህ መድረክ ላይ ብዙ ጊዜ አልተለመደም። አሁን ግን በጣም ብዙ ወጣቶች እናያለን መድረክ ላይ በሙዚቃ ውስጥ ሲስሉ መበረታታት አለባቸው። እንደነዚህ አይነት ወጣቶች ናቸው ነገ አገር የሚረከቡት፣ አገርን የሚያሻግሩት። ስለዚህ መበረታታት አለባቸው ብዬ አምናለሁኝ።
ሰላም፣ እንየው መታኔ እባላለሁ። የዳማት ባንድ ሙዚቀኛና የባንድ leader ነኝ። ሰሞኑን በአሻም ቴሌቪዥን በሚተላለፈው የኪነ ጥበብ ዝግጅት ላይ ከዳማት ጋር በመሆን፣ ከዳማት ባንድ ጋር በመሆን በቆንጆ ቆንጆ ሙዚቃዎች እንገናኛለን። አመሰግናለሁ።
አዝማቹን አዝማቹ የቅኔውን ቃና የተውኔቱን ምስጢር የወጉን ምርቅ
ታላቅ ጥቅለ ኪነ ጥበባት ከመድረክ ወደ ቴሌቪዥን መስኮት በተውኔት፣ በግጥም፣ በወግ፣ በስዕል፣ በበላ ለበለሃ፣ በዲስኩር፣ በድንገቴ እንግዳ አቅርቦት፣ በዘመናዊና ባህላዊ ሙዚቃ ውዝዋዜ የታመቀ ታላቅ ጥቅለ ኪነ ጥበባት በቅርብ ቀን። ቶኔቶር ኢቲኤል መልቲሚዲያ ለፌ ወለፌ ብሎ የሰየመውን ጥቅለ ኪነ ጥበባት ዝግጅቱን ከአሻም ቴሌቪዥን ጋር በመተባበር ዘወትር እሁድ የመዝናኛ ፕሮግራም ላይ ከቀኑ 7 ሰዓት እስከ 8 ሰዓት ድረስ ይዞላችሁ ይቀርባል። በቅርብ ቀን የመዝናኛ ጊዜው ከእኛ ጋር እንደሚሆን በማሰብ በጉጉት ይጠብቁን።
እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ።
አሁን እድለኛ ከኔ ጋራ እድለኛ ሆንኩና አጠገቤ ያሉት host የምታደርገው ሙዚቀኞቹ ምኖቹን ደግሞ ማየት ትችላላችሁ። ወጣቶች ናቸው። ትርኢቱን ደግሞ ስትመለከቱ ወደፊት ተወዛዋዦቹ ወጣቶች ናቸው። እኛ እንግዲህ እንዳንጋፋ እንትነን ምን ይባላል፣ የዶሮን ወጥን ዶሮነት ዶሮ እንዲሆን ያደረገው የሽንኩርቱ ብዛትና መጨረሻ ላይ የሚገባው ቅቤ ነው ይሉታልና ያን ዶሮ ዶሮ ያደረገው እንግዲህ ያ ለ1 ኪሎ ዶሮ 7 ኪሎ ሽንኩርት ከሆነ ሽንኩርቶቹ እነዚህ ወጣቶች ናቸው። ዶሮ ከገባ በኋላ ትርኢቱ ቅቤው እኛ ነን ማለት ነው። እዛች ቦታ ላይ እኛ የሰራነውን ነገር እንዲጣፍጥልኑና ጣል በሉልን ተብለን እየገባን ለማጣፈጥ የገባን ነው እንጂ ብዙውን ትልቁን አቅም የተጫወቱት እነዛ ወጣቶች ናቸውና እነሱ ልምዱንም እድሜውንም እየሰጣቸው ብቃት እውቀት ስለተሸከሙ፣ እውቀትና ብቃት ደግሞ በየቀኑ እያሸተ ስለሚሄድ የኪነ ጥበባት ሙያ በተፈጥሮ እስከ ሞት እስኪነጥቀው ድረስ ባለሙያውን የሚቆም ስላልሆነ፣ ሁልጊዜ አዳጊ ስለሆነ፣ ያ እድገት ሄዶ የሚገታው ሞት ጋር ስለሆነ እዛ እስኪደርሱ ድረስ ስለሚሰሩ በየቀኑ የልጆቹ ታላቅነት በበረታ ቁጥር ከለፌ ጋር አብረው ስለሚቆዩ ለፌን አሁን የምትመለከቱት ሂደት እናንተ እየጓጓችሁ እናንተ እየናፈቃችሁ በሄዳችሁ ቁጥር ልጆቹ እንደምትናፍቁ ስለሚያውቁ የበለጠ ላቅርብለት እያሉ ደግሞ ታላቅ የሆነ የኪነ ጥበባት ድግስ ወደፊት እርግጠኛ ሁኑ ታገኛላችሁ። ሁለተኛ አንድ ነገር ደግሞ ልንገራችሁ። ይሄ መድረክ ሰፊ እንደመሆኑ ግፋ ቢል ልክ ከዚህ ቀደም እንደነገርኳችሁ ላስቲክ ህንፃና የቀለጠው መንደር የሚባል ትርኢት ነበረ፣ ሀገር ፍቅር ቲያትር ብያችኋለሁና እዚህ እኛም ጋር ከለፌ ወለፌ መድረክ ላይ እነዛን መድረኮች ከዛ በፊት የነበሩትን ዝክሮችንም የሰሩ ታላላቅ ባለሙያዎች እንደ ሽመላሽ ታገኟቸዋላችሁ። እነሱ ደግሞ ትልቅ ልምድ ይዘው ነው የመጡት እዚህ ለፌ ወለፌ ላይ። እና እዛ አካባቢ በነበረበት የትርኢት አቅርቦት ከ70 እስከ 80 ሰው ነበረ ትርኢት ውስጥ ይሳተፍ የነበረው። እና አንዳንድ ጊዜ ሰው እየጎደለ ሁሉ እኛ ቲያትር አውጥተን እዛ ግቢ በነበርን ጊዜ ኑ ግቡ እየተባልን እንኳን የገባንበት ጊዜ እንደነበረ አስታውሳለሁ። ይሄም ለፌ ወለፌም ከ120 እስከ 150 ልበላችሁ እዛ ድረስ ሊደርስ በሚችል አባል ስለሚሰራ ቅድም ጥሌ ያነሳውን ሀሳብ በዚሁ አስረግጬ ለመመለስ ድርጅቱም ስለሆንኩ እና ከጀርባ ያለውንም የሚሰራውንም ስራ ስለማቅ ተሳታፊም ብዛት አሁንም ለማግኘት ከፍተኛ ጥረት የምናደርግበት ሂደት ውስጥ ነው ያለነው። የተሳታፊ ብዛትን ልክ እንዳለው በእያንዳንዷ ክፍለ ሀገርና ወረዳ እየወረዳችሁ እጅግ በጣም talented የሆኑ ልጆችን ክህሎት ተሸክሙትን መመርመርና መጎተት ለመድረክ ማብቃት አለባችሁ እንዳለው ይሄ ለፌ ወለፌ ደግሞ አመቺ ነው። ከአዲስ አበባ ወይም ከከተማው ስንነሳ ጥብቅ የሆኑ ስራዎችን ሊሰሩ የሚችሉትን ይዘን ነው የምንነሳው። ለፌ ወለፌን ለማቅረብ የሳምንት ጊዜ ሲቀረን ግን እዛው ወረዳ ውስጥ እዛው ከተማ ውስጥ ያሉትን ወጣት ባለ ተሰጥኦዎችን ነው አሰልጥነን ወደ መድረክ የምንወስደው። ይሄ ትልቅ ሰፊውን የሆነ የማዳረስ አቅም አለው። ሁለተኛ ለፌ ወለፌ የኪነ ጥበብ ጥቅል ኪነ ጥበባት ዝግጅት ብቻ አይደለም በአሻም ቲቪ የሚቀርበው። ዘውትር ቅዳሜ ከ11 ሰዓት በኋላ ወይም ከ10 ሰዓት ተኩል በኋላ የሚቀርብ የለፌ የውድድር መድረክ አለ። ይሄ የውድድር መድረክ ደግሞ ልክ እንዳልኳችሁ ለፌ ወለፌን የኮረጀው ውድድሩ በአብዛኛው Idol show እንደምትመለከቱት ወይ በሙዚቃ ላይ ወይ በሙዚቃና በውዝዋዜ ላይ ብቻ ያተኮረ አይደለም። አሁን የተለመደ ነገር አለ። በሙዚቃና በድምፅና በውዝዋዜ ላይ ተጀመረ። አሁን ደግሞ ትንሽ ከፍ ብሎ ድምፅና የተውኔት አቅርቦት ውዝዋዜን ትቶ ማለት ነው። አልፎ አልፎ ደግሞ talent፣ ልዩ ተሰጥኦ፣ እነዚህ ነገሮች ናቸው ያሉት። ለፌ ውድድር ውስጥ ግን የሚመጣው ከዚህ ከፍ ያለ ነገር ነው። በግጥም ውስጥ ውድድር አለ፣ ወግ አለ፣ ዲስኩር አለ፣ ተውኔት አለ፣ ድምፅ አለ፣ ስዕል አለ፣ የህፃናት talent show አለ። አሁን ለዚህ ደግሞ ዋጋውን ስትሉ ውዝዋዜው ራሱን ጨምሬ ማለት ነው፣ ዘመናዊና ባህልን ጨምሬ ለዚህ ሁሉ ምንድን ነው ይሄ ትርፉ ስትሉ ለፌ ውድድር መድረክ ልጆች ለማፍራት ምክንያት እንዲሆን የተዘጋጀና የታሰበ ሀሳብ ነው። መውደቅ የለም በውድድሩ። እርግጥ ነው በውድድሩ ውስጥ አንደኛ፣ ሁለተኛ፣ ሶስተኛ እየተባለ ደረጃ ይሰጣል። እንኳን ደስ አለህ አንደኛ ወጥተሃል፣ እንኳን ደስ አለሽ ሁለተኛ ወጥተሻል፣ እንኳን ደስ አለሽ አንደኛ ወጥተሻል፣ እንኳን ደስ አለህ ሁለተኛ ወጥተሃል፣ ሶስተኛ ወጥተሃል የሚለው ነገር ለእንኳን ደስ አለሽ ሽልማት ይኖራል። እነዛ ግን ለውድድሩ ውስጥ መጥተው ቅድሚያ ስልጠና ተሰጥቷቸው ከዛ ወደ ውድድር ውስጥ ገብተው በውድድሩ ደረጃ እየወጣ ቅርጽ እየያዘ ሄዶ ወድቀሃል ሳይሆን በውድድሩ top 10 ውስጥ ገብተሃል ምናምን እየተባለ እየቀሩ እየቀሩ ቢመጡ እነዛ ልጆች በሙሉ መልሶ ቶኒቶር ኢቴን መልቲሚዲያ ስልጠና ውስጥ ከቶ ወደ ለፌ ወለፌ ጥቅል ኪነ ጥበባት መድረክ ነው የሚያመጣቸው። የውድድሩ ታላቅ ሀሳብ የመነጨውም ከዚህ ነው። ባለሙያ ማፍራት። ለውድድር ይመጣል፣ ስልጠና ይወስዳል። ስልጠና ወስዶ ይወዳደራል። ከተወዳደረ በኋላ ደረጃ ወጥቶለት እንትን እያለ እየተጣራ እየተጣጠረ እየተጣራ ሲመጣ ግን ና ወደኛ ቢሮ ተብሎ 6 ኪሎ ዩኒቨርሲቲ ከፍ ብሎ የሚገኘው መድኃኔዓለም ምስካየ ኅዙናን መድኃኔዓለም ፊት ለፊት ቤተሳይዳ ህንፃ ሁለተኛ ፎቅ ላይ ሰፊ አዳራሽ አለን። ስልጠና እንሰጣለን። ቀጥታ ከማን ጋር ተመልሶ ይቀላቀላል? ከለፌ ወለፌ የኪነ ጥበባት መድረክ፣ ጥቅል ኪነ ጥበባት መድረክ ጋር ነው። ስለዚህ ይሄ ለፌ ወለፌ ጥቅል ኪነ ጥበባት መድረክ በኢትዮጵያ የመጀመሪያ ይዘትን ይዞ እንደመጣ ሁሉ ቅርጽ ብዬ ስላችሁ የመድረክ ቅርጽ ብቻ ሳይሆን open air ም ቅርጽ ስላለው የትም ስፍራ ሊሰራ ስለሚችል ብዙ ሰው ስለሚያሳትፍ እጅግ በጣም ደስ ብሎንም ስለምንሰራው ሊቋረጥ በማይችል መልኩ አሁን እንጀምረዋለን። ዘውትር እሁድ ከ7 ሰዓት ተኩል ጀምሮ በአሻም ቲቪ እንገናኛለን። ውድድሩን ደግሞ ዘውትር ቅዳሜ ከ11 ሰዓት ጀምሮ በአሻም ቲቪ እንገናኛለን። ከእኔም ጋር እንገናኛለን። መልካም ጊዜ።
ልዩ የተሰጥኦና የልምድ ውድድር በቴኔቶ ሪቴል መልቲሚዲያና በአሻም ቴሌቪዥን ለፌ ወለፌ የኪነ ጥበባት ውድድር በግጥም፣ በወግ፣ በዲስኩር፣ በኮሜዲ፣ በአጭር ፊልም፣ በቲያትር፣ በስዕል፣ በባህላዊ ውዝዋዜ፣ በዘመናዊ ዳንኪራና በድምፅ ይምጡ፣ ይመዝገቡ፣ ቅድመ ስልጠናን ይውሰዱ፣ ይወዳደሩና ይሸለሙ። በውድድሩ መውደቅ የሚባል ነገር የለም። ለምን ቢሉ ተወዳዳሪው ሁሉ በለፌ ወለፌ ጥቅል ኪነ ጥበባት የመድረክ ዝግጅት ተሳታፊ በመሆኑ። ይህ ታላላቅ ባለሙያዎች የሚዳኙት ውድድር የምዝገባ ጊዜው ቀደም ብሎ በመጀመሩ የተወዳዳሪው ልኬት ከመጠናቀቁ በፊት ለመመዝገብ ይፍጠኑ። ልዩ የሕፃናት የተሰጥኦ እይታም በሽልማት ደረጃ ተካቷል። አድራሻችን ቴኔቶ ሪቴል መልቲሚዲያ 6 ኪሎ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ፊት ለፊት ቤተ ሳይዳ ህንፃ ሁለተኛ ፎቅ፣ ዘውትር በሥራ ሰዓት። ለተጨማሪ መረጃ በስልክ ቁጥሮች 0930 65 64 16፣ 0985 46 49 86፣ 0912 42 95 32 ያገኙናል። ቴኔቶር ኢቴል መልቲሚዲያ።
Jenne bitaa mirgaa karaa sirrii dhiifne maaliif deemna moggaa, maaliif deemna moggaa? Wamalli nu dhibee jenne bitaa mirgaa karaa sirrii dhiifne maaliif deemna moggaa, maaliif deemna moggaa? Rabbi moo namoomaa kan seera jallisee? Waaqa moo namoomaa kan seera jallisee? Ati teenya takka maaltu addaan nu baase? Ati teenya takka maaltu addaan nu baase? Maaltu addaan nu baase? Obboloo as jedhee takka dudubbannaa, obboloo as jedhee takka dudubbannaa, wal jibbaan isiitiin kootu wal gorfannaa, Wal gorfanna. Obboloo as jedhee takka dudubbannaa. Obboloo as jedhee takka dudubbannaa. Wal jibbaa dhisiiti kootu wal gorfannaa. Kootu wal gorfannaa. Rabbi moo namoomaa kan seera jallisee? Waaqa moo namoomaa kan seera jallisee? Ati teenya takka maaltu addaan nu baase? Ati teenya takka maaltu addaan nu baase? Maaltu addaan nu baase? Ilmaan abbaa waliin obboleeyyii. Ilmaan abbaa waliin obboleeyyii. Maaliif wal jibbina akka ilmaan bineeyyii? Akka ilmaan bineeyyii. Ilmaan abbaa waliin obboleessa. Ilmaan abbaa waliin obboleessa. Maaliif wal jibbina akka ilmaan bineensaa? Akka ilmaan bineensaa. Rabbi moo namoomaa kan seera jallisee? Waaqa moo namoomaa kan seera jallisee? Ati teenya takka maaltu addaan nu baase? Ati teenya takka maaltu addaan nu baase? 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 Galatoomaa.
እንግዲህ ለፌ ወለፌ ፕሮግራማችን ወዲህ ወዲያ ከዚህም ከዚያ እያለ የዛሬውም የማብሰሪያ ፕሮግራማችን ይህንን ይመስል ነበረ። እንደተመለከታችሁት በአርቲስት ጥላሁን እልፍነህ፣ በአርቲስት ንጉሱ ጌታቸውና በድምፃዊ ኤልያስ ተሾመ የደመቀ ፕሮግራማችን ለዛሬው ይህንን ይመስል ነበረ። አብሬያችሁ የቆየሁት እኔ አብኤል ግርማ ነበርኩኝ። ከቀሪ የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ እያልኩ እስከ ሳምንት፣ መልካም ሳምንት።